ልብስ ጥቅልል ብሎ ተኝቷል። እነሱ ባያስቡለት እኔ ያስብለታለሁ የማየ አደራ አለብኝ አለች። ስማ ራስን አስከብር አለችው። ለእኔ ታስብልኛለች ማለት ነው አለ ኪሮቤልም። ምሮም ከቤት የማትወጣው ስላንተ እያሰበች ነው ትለዋለች እና ጠቃሚ ጠቃሚ ምክር የሚባሉትን ነገሮች ተነግረዋለች። ሶሴስ ምን ገጠማት? ሶሴ ቀኑ ሁሉ ሲደብር እያለች ብቻዋን ታወራለች ማለት ነው። በዚህ መሀል ናሆም ይመጣል። ሁሉንም ነገር ማስተካከል አለብኝ እያለች ነው። ናሆም መጣ፣ ሰላም ይላታል። ዛሬ ደግሞ ሰው የለም እንዴት ይላታል። ብቻዋን ቁጭ ብላ ስለነበረ ስታይኝ ጻፍ ይመስላለሁ እንዴት ትለዋለች። ዛሬ በነገራችን ላይ ምሩቅ ያንን በልጅነታችን ስታፈቅሩ የነበረውን አግኝቼዋለሁ ይላታል። አታብራራልኝ፣ የት ነው አገኘኸው? ምን እየሰራ ነው እንድልፈልገ ነው ትለዋለች። ባክሽ PlayStation እየሰራ ነው ይላታል። በዛ አጋጣሚ game ነው በነገራችን ላይ ስለ እኔ ነገርከው ትለዋለች። ብዙ ነገር ካወሩ በኋላ የሚያስታውሰው ነገር የለም ስለ አንቺ ይላታል። ምንም ቢሆን እኔ የእስቴት ንግስት መሆኔን ያውቃል አለች። እሷም በጎራ ማለት ነው። ናሆም እራረጋጊው እና ዘውድሽ የት ነው ይላታል። እና እሱ የት ነው እሱ የት እንደሆነ ማወቅ እፈልጋለሁ፣ ስልኩን አምጣ ትለዋለች። ያስከፍልሻል ይላታል። ናሆምም እሺ ትላለች። ናሆም ፍቅር ምርጫ ነው ይላል እንግዲህ በቀልድ ማለት ነው። ግን ባለትዳር ነው የልጆች አባትም ነው ይላታል። እሷም እንዴ ለምን አገባ ቀስ ብሎ አያገባም ነበር ትላለች። ምን አስቸኮለው ተሎ ስላገባ ተናዳለች መሰለኝ ሱሲ። ኪራ መጣ። በዚህ መሀል ከእናቱ ጋር ስልክ እያወራ ነው። ማየ ደህና ነኝ ያለ ነው። ስለ ጽናት ጠየቀች። ደህና ናት አለ። ሱሲም ላውራት ስትል ስልኩን ቀበል ስታደርገው ዝግት ብሏል። እንዴ ብላ ተናደደች። ስራ ስለሚበዛባት ነው ብሎ ያጽናናታል ኪሮቤልም። ለጽናት ሲሆን ግን ስራ ይበዛባትም አይደል አለች። ቆይ ግን ይች ልጅ ምን አስነክታችሁ ነው አለቻቸው። ናሆምም አንቺ ይኸውልሽ ጽናትም ለቀቅ አድርጊያት፣ ቢረሳ ቢረሳ የምትሰራው ምግቧ ይረሳል እንዴ አለ። ድሮም ሆዳም እንደው ካውቅ ነበረ መሳቃ ሳይቀር ነው የምትሰርቀን እያለች ነበር ናሆምን። በዚህ መሀል ቤት መጣች ማለት ነው። ምን ነው በፀሐዩ አለቻት ሶሲ። ዣንጥላ ይዘሽ ልትመጭ ነበር አለቻት ማለት ነው። ያው ሴቶች መቼም አይስማሙም። አንተ ኪራ የዛን ቀን ሌሊት አንገቴን ሟጭራኝ ነበር አለች። ቤቴ ከመጣች በኋላ ለማስቀናት ሞክራለች እና ኪሮቤልም ተደናገጠና ምን አለች። እንደውም ባሌ ናፍቆኛል ከባሌ ስር ልቀመጥ አለች እና ቤቴ ቁጭ አለች ማለት ነው። ኪራና ሶሲስ ወዴት ልትሄድ ነው ትለዋለች። ጽናትን አሟታልና ወደ ሐኪም ቤት ይዣ ልሄድ ነው ይላል። እሷም ምን አገባ ሰራተኛ እኮ ነች አትሄድ ትለዋለች። እሱም ያገባኛል እንጂ እንዴት አያገባኝም ብሎ ብዙ ከተከራከራት በኋላ ጥሏት ይሄዳል። ምሩም እየመከረቻት ነው ወደ ሐኪም ቤት እንድትሄድና ኪሮቤል እንዳግዛት። እሷ እሺ አላለቻትም እምቢ ብላለች። ኪሮቤል አሁን ከመጣ ሁለቱም ሴቶች እኔ ላይ ነው የሚወጡብኝ እያለች በጣም ተሳቃለች። ቤቲና ሶሲ ጋዝና ክብሪት ነው የሚሆኑብኝ አው እያለች ነበር። ዛሬ ቢረዳኝ ነገ እንደዛ ናቸው። እኔ በየቀኑ እየፈራውና እየደነገጥኩ ነው። በተለይ አዲሷማ ከባድ ናት። ቤቲ ስጦታ አስቀምጣልሻለች ትላታለች መሩ። እዛው በጸበልሽ ባያት ትላለች ጽናትም። ሁለቱም ዝሆኖች ለመፋለም እየተዘጋጁ ነው። አንዷ ትንንሽ ሰዎችን እየፈለገች ነው እንዲያግዟት። እሺ ግን አልገባኝም ትላለች ምሩ ማለት ነው። ሁለቱ የእነሱ ባልሆነ ነገር እየተጣሉ ነው ትላታለች ጽናትም። ቤቲም ፈቃደኛ አይደለችም ጽናትን ወደ ሐኪም ቤት እንዲወስዳት ኪሮቤል። ተሰባሰቡ፣ ማውራት ጀመሩ፣ ተመካከሩ። አንድ ባያት ምሩ ይላል ኪሮቤልም ልጅቷ ወደ ሐኪም ቤት እንድትሄድ እኔንም አልሰማ ይብላለች፣ እስኪ ሄድ አንተ ትለዋለች። እሺ ብሎ ዝም ሲል ሶሲ ትሄድና ደህና ሰው መስላ የሆነ መድኃኒት ትሰጣታለች። ከዚህ ጋር በጣም አመማት። ያ የሰጠቻት መድኃኒት እንኳን ሊያድናት በጣም በጣም አባሰባትና ጥሩ ሰው መስላ ሶሲ ምኑ እንደሰጠቻት አናውቅም። በጣም አመማት። እንደምንም ብላ ጽናትም ትነሳና ወደ ሳሎን ትሄዳለች። ምሩ ኪራ ማለት ትጀምራለች። በጣም ተደናገጡና ወይኔ አለች ቤቲም እንግዲህ አበደች ሆኔ አብዳለች ብያቸው አልነበረ አበደች አለች። እስኪ ዝም በይ በማለትም ዝም አስበሏት ቤቲን። አዎ ቤቲም ዝም አለችና ኪራም ጽናት የምሩን የሶሲን ነገር ነክተሻል እቃ ምናምን ሲላት አልነካውም፣ እሷ ግን የሰጠችኝ ነገር አለ ይላል። ናሆም ወዲያው ነው የጠረጠረውና ያወቀው ምን እንደሰጠቻት። ቤቲም አቤት ብላ እንደገና ትንሽ መለስ አለች ማለት ነው። እንዳላበደች ገባትና ምሩ ምንድን ነው ምናምን አለች። ይህ ምሩ ደግሞ ወተት ነጭ ነው ካላሉሽ አይገባሽም አይደል አለቻት ማለት ነው ቤቲ። በዚህ መሀል በጣም ተጨቃጨቁ፣ ደንግጠዋልም። እንደምንም ብለው ካነቃቋት በኋላ ኪሮቤልም በቃ ወደ ክላሷ ልውሰዳትና ትተኛ ይልና ይወስዳታል። በዚህ መሀል ቤቲ ቀወጠችው በቅናት።
ቆዩ እኮ እንዴ ምንድን ነው ተሎ አይመጣም ወይስ አብሯተኛ እያለች ነው። ናሆምም ባክሽ ታያቸው እስኪ እያስተኛት ዛሬ እንኳን አሟታል እያለ ይመክራታል። ቤቲ ግን ምሰማ አይደለችም። ሄደች መጨረሻ ስታያቸው በልቧ ማጉረምረም ጀመረች። ወይኔ ጉዴ ፈጣሪ ወይ ትዕግስቱን ስጠኝ፣ ደግሞ ጭራሽ ሰራተኛ ቅፎ ተኝቶልኛል። እኔ ግን ምን አድርጌው ነው ስለምወድ ነው እንደዚህ የምታሰቃየኝ ማለት ትጀምራለች። በጣም ብዙ ነገር ኪሮቤል ይሰማታል እና ብድግ ይላል። ምንድን ነው ይላታል። ምንድን ነው ትለኛለህ እንዴ? ይኸው ተኝታል እኮ ተነስ ትለዋለች። አዎ ምሩም ማለት ጽናትም በጣም እየተንቀሳቀሰች ነበረ። ትሰማቸውን አሰማቸውን አላውቅም። ብትሰማቸው ግን ደንግጣ ነው የምትነሳ። አዎ መጨረሻው ምን ይሆን? የዛሬው ቪዲዮ ይህን ይመስል ነበረ። እንደወደዳችሁት አልጠራጠርም። ሀሳብ አስተያየት ካለ አስቀምጡልኝ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ።